አዲስ ምዕራፍ ሰዓታችን ላይ ነው የምንገኘው። እንግዲህ ቃል ኪዳን ግርማ ምን ይዛል እንደመጣች እስኪ ንገሪኝ።
እንግዲህ በህይወት ውጣ ውረድ ውስጥ የተለያዩ ፈተና የገጠማቸው ሰዎችን ሁልጊዜም እንደምናደርገው ከዛ ፈተና ለመውጣት የሚፍጨረጨሩና ፈቃደኝነት ያላቸውን ሰዎች እናግዛለን።
በጣም ጥሩ።
ዛሬም አንድ ቤተሰብ ጎብኝተናል።
እሱን ነው የምናየው።
ስለዚህ ተከታትለን እንመለስ።
መልካም።
መልካም ጊዜ።
በህይወት ጎዳና ሁሉም ሰው ኑሮን ለማሸነፍ በየራሱ መስመር ይታገላል። ምንም እንኳን አልሞላ ብሎ አድካሚና ሰልቺ ቢሆንም እንኳን ጥረት ግን አይቋረጥም። በመረጠውም ይሁን ባልመረጠው መንገድ ነገን ለማቅናት ደፋ ቀና ይላል። እስኪ ዛሬ አንድን ሰው የህይወት መንገድ እኒና ወደ አዲስ ምዕራፍ እናሻግር።
ስሜ ትርንጎ መልካሙ ይባላል። እናት አባቴ በህፃንነቴ ነው የሞቱት። አራት እህቶች አሉኝ፣ ግን የምንገናኘው በእናት ነው። እነሱ ደግሞ አይፈልጉኝም። አካል ጉዳተኛ ስለሆንኩ አይፈልጉኝም። እኔ እነሱ የሚፈልጉት ሰርቶ እንደፈለገ ተሯሩጦ የሚሰራ ሰው እንጂ እኔን አይፈልጉም እነሱ። ከዛ ሰው በዛ ሰዓት ልጅ ስለነበርኩ ይዘው መጡ። እንደ ልቤ ተሯሩጬ መብላት ስለምችል አዲስ አበባ አስገቡኝ። ከዛ አዲስ አበባ እየሰራሁ እያለ ወይ ደሞዝ አይሰጡኝም ወይ አስተምርሻለሁ ብለው አያስተምሩኝም። እያሳቀዩኝ ሁሉ ነበር። ከዛ በኋላ ነው ወደ ሴተኛ አዳሪነት የገባሁት። ጨርቆስ ነበርኩ። ከጨርቆስ ወደዚህ መጣሁ። የምሰራው ቦሌ አካባቢ ነው የምወጣው። ልክ ማታ 2 ሰዓት ምናምን አካባቢ ነው የምወጣው። ከዛ በቃ ይመጣሉ፣ እንነጋገራለን፣ ሂሳቡን እንገባለን። ሳሪስ ደግሞ የሆነ ቤት አለ። እንደዚህ ቁሜ ነው እዚህ እንትን ላይ ቤት ውስጥ ቁሜ በቀን አሁን ለምሳሌ 12 ሰዓት እገባለሁ፣ 200 ብር ነው የምከፍለው። ከዛ 3 ሰዓት እወጣለሁ ማታ። አንዳንዴ ደግሞ ወደ ቺችኒያም እሄዳለሁ። በቃ ለምንድን ነው በተለያየ ቦታ ነው እየሄድኩ የምሰራ የነበረው። ከዛም እንደዚህ ነው በቃ የሚያጋጥምሽ ወንዶች በጣም የተለያዩ ናቸው። መጥፎ ሰውም አለ፣ ጥሩ ሰውም አለ። አንዳንዴ ገና አይቶሽ ራሱ እንደዚህ ሰጦሽ የሚሄድ ሰው አለ፣ ብሩ ምንም ሳይጠቀም ማለት ነው። አንዳንዱ ደግሞ በዛው ልክ ተጫውቶብሽም የተጠቀመበትን ብሩም ይዞ ያለሽን የሚሄድ ሰው አለ። በጣም ብዙ ገጠመኞች ገጥመውኛል። 50 ብር ከፍሎ ገብቶ በስነ ስርዓት ተጠቅሞ ጨርሶ በቃ የመታኝ በጣም ነው ይህን ሁሉ አፌን ራሱ ምግብ መብላት እንዲህ አፌን መክፈት አልችልም ነበር። ይዞ በቦክስ በእንትን ብርን ከይዘህ ሂድ ስለው በቃ አልሰማኝም። እዛ እንደገና ሰው መጥቶ ፖሊስ ምናምን ጠርቶ ነው እንትን ያለው። እዛ እኔን ብቻ አይደለም ብዙ ሴቶችም እንዲህ መጥቶን ነው የሚሄደው ምናምን አሉ። እንደዚህ አሁን ዝም ብሎ በቃ ያለ ኮንዶም የሚጠይቁ ሰው አሉ። ብር ልጨምርልሽ ነው ያለ ኮንዶም እንውጣ የሚል ሰው አሉ። ግን እኔ ይሻላል እንጂ አሉ በጣም ብዙ አይነት እንትን ነው። በፊልም ያዩትን ሁሉ መጥቶ አንቺን ይጠይቁሻል። ብር ይሄን ያህል ብር እሰጥሻለሁ እንደዚህ ስጭኝ የሚሉ አሉ። ግን እኔ አላደርገውም። ጥሩ ሰሮ ካልክ 400 ብር 300 ብር በቃ እዛ ውጭ አልሰራም። ብዙ ጊዜ አልቆምም፣ እግሬን ስለሚያመኝ ብዙ ሰዓት መቆም አልችልም። ከልጅ አባት ጋር የተዋወቅነው የቤት ሴተኛ አዳሪ ስሰራ ነው። ከዛ በጓደኝነት አንድ 2 ዓመት ምናምን ቆይተናል። ከዛ ቆይተን እንደዚህ ልጅ ውለጅልኝ ምናምን ከዚህ ስራ አወጣሻለሁ፣ ጥሩ ህይወት አኖርሻለሁ አለ። ከዛ ካለኝ በኋላ ልክ አረገዝኩ። ሳረግዝ በቃ ምንም መልስ የለውም፣ ትቶኝ ሄደ በዛው። ከዛ በኋላ በቃ አይቼውም አላውቅም፣ እሱም አይመጣም። እሱ ጥሎኝ ከጠፋ በኋላ ወለድኩኝ። ይኸው በሰው በጎረቤት ትብብር ምግብ ምንም እየሰጡኝ እዛው ወለድኩ። የራሴ ክፍል ነች ትንሽ አንድ አልጋ ምናምን የምትይዘው የምሰራባት ቤት ማለት ነው። ከዛ እሱ እየሰራው እያለ ወለድኩ። እሷን አስተኝቼ ከጎን እኔ ከዚህ እሰራለሁ። ምንድነው አማራጭ የለኝም፣ የሚይዝልኝ ሰው አልነበረም። ከዛ እሱ እየሰራው እያለ አንዳንዴ ደግሞ ልክ ከፍ እያለች ስትመጣ ከጎረቤት አስተኛታለሁ። ጎረቤት አስተኝቼ ነው የምሰራ የነበረው። በቃ ስለ ሴተኛ አዳሪነት በቀን በቃ እስከ 5 ሰው እስከ 6 ሰው ስራ አለ ከተባለ እንደዛ ነው። እኔ ደግሞ ብዙም እግሬን ስለሚያመኝ ብዙ አልቆምም። በቃ ቤት ኪራይ ሞላው ለልጄ ሆድ አገኘው ዘግቼ ነው የምተኛው። ወይ ልጅቷ በማን ልትነሳብኝ ትችላለች፣ ልታለቅስ ትችላለች። ስለዚህ ብዙ አልሰራም እና እንደዛ ነው በቃ። አንዳንዴ ምንም ሳልይዝ ለልጄ ራሱ ምንም ሳልይዝ የምመጣበት ቀን አለ። የቤት ኪራይ ብቻ ከፍዬ ማለት ነው። በዛ ሰዓት ደግሞ ስመጣ ልጅቷ ይዘሽ ሊመጣሽ የሚበላ ነገር ምናምን በቃ ብዙ ነገር ነው የምትለኝ። ግን የለኝም ካልኳት እሺ ብር ሲኖርሽ ትገዥልኛለሽ ብላ ዝም ነው የምትለው። ልክ ልብስ እያጠብኩ ምናምን እያለ ቤት ተከራየሁ በ1000 ብር ትንሽ ቤት። እዛ አልጋ ነጥፋለሁ እየዞርኩ ልብስ አጥባለሁ የሚያሳጥበኝ ካለ ምናምን እንደዛ እያልኩ ነው እየኖርኩ የነበረው። ከዛ ደግሞ እንዲህ ጉልበቴ እየደከመ ሲሄድ በደምብ ጎንበስ ቀና ማለት ሳልችል ሴትዮዋ ብር ሳልከፍላት ውጭ የቤት ኪራይ ካልከፈልሽኝ ምናምን ብላ አስወጣችኝ። ከዛ ያለኝን በፊት የገዛሁትን ነገር ሽጬ እዚህ አልጋ ይዤ በ30 ብር ነው ማድር ያለሁት። አሁን ልጅቷን የሆነ ልብስ እያጠብኩ በዛ ሰዓት ደህና ስለነበር ጉልበቴ ልብስ እያጠብኩ እና ትንሽ ደግሞ እዛ አንዳንዴ ሳሪስ እሄዳለሁ ብዬሻለሁ። ሳሪስ በምሰራ ልጅቷን በ3 ዓመቷ ትምህርት ቤት አስገባኋት። የግል ትምህርት ቤት ማለት ነው። እዛ አስገብቻት ከዛ ለምንድን ነው እኔ ልብስ ሳጥብ ይዝልኝ ስላልነበረ በቅናሽ ትምህርት ቤት የሚያስከፍለው 1600 ብር ነው። ለእኔ ግን በቅናሽ በ600 ብር ያስተምርልኛል ልጅቷን ማለት ነው። ከዛ እሱን እየከፈልኩ አንሶላም እያጠብኩኝ ልብሶችም ደግሞ አንዳንዴ አልጸዳም እያሉ ወይ አይሰጡኝም ልብስ ብር በቃ በእሱ የተነሳ ደግሞ አንድ አለች የእህቴ ልጅ እዚህ አብረኝ የምትኖር እሷ መጣች። ስትመጣ እሷም ከሰው ቤት ገባች። እናስተምርሻለን ብለው አስገቧት። እሷ እዛ ትምህርት አያስተምሯትም ዝም ብሎ ነው እያሰሯ የነበረው። ከዛ እንደዛ ስትል ከኔ ጋር በቃ ካልተማርኩማ አንቺን ላግዝሽ ብላ ከኔ ጋር መጣች። ከኔ ጋር እየሰራች እያለ አንዴ ትሄዳለች፣ ትምህርት አስገቧት። አንዴ ትምህርት ትሄዳለች፣ አንዴ አትሄድም። ለምንድን ነው እኔ ወገቤን ስለሚያመኝ አንዳንድ ልብስ አጠባ ምናምን ሲመጣ እሷ ነች የምታግዘኝ፣ የምታጥብልኝ እሷ ነች። እና እሷ ራሱ ትምህርቷን በጣም እየተጓጎለች ነው ያለችው። እዛ አልጋውን አሁን እሷ ራሱ አንዳንዴ የምታነጥፍልኝ ከትምህርት ቤት እየቀረች ነው። አንዴ ትቀራለች፣ አንዴ እንትን ሲረፍድበት ደግሞ ያባርሯታል ከትምህርት ቤት። ለምንድን ነው እኔን ለማገዝ ብላ ማለት ነው። እንዲህ አጎንብሶ እንዲህ እንትን ማለት አልችልም። ወገቤን በጣም ነው የሚያመኝ። እግሬ እንደዚህ የሆነው በ10 ዓመቴ ነው ክፍለ ሀገር እያለሁ እና እንደ ሰው ተሯሩጦ ምናምን መብላት አልችልም። እዛ ደግሞ እንዲህ የሆነ ጎንበስ ብዬ ልብስ ሳጥብ ወገቤ ተቆርጦ ይሄዳል። በጣም ነው የሚያመኝ ወገቤ። ስነሳ ራሱ ልገላበጥ አልጋ ስገላበጥ አልጋውን ይዤ ነው የምገላበጠው። ይሄ ወገቤ ክፍል እያለ ይሄድብኛል። ቁጭ ብዬ ስነሳ ውስጥ እግሬ ይሄን እንደ ቁስል ነው፣ በቃ መርገጥ አልችልም። በቃ አንዳንዴ 10 ሰዓት የምመጣበት ቀን አለኝ። አንዳንዴ ስራ ከሌለ ደግሞ 5 ሰዓት 6 ሰዓት የምመጣበት ቀን አለኝ። ስልሽ አንዳንዱ ሰው ያዝንልሻል፣ አንዳንዱ ደግሞ በቃ የሆነ እንደ ቆሻሻ ነው የሚያይሽ። በቃ ለአንዳንዱ ሰው ያዝናል አብሮሽም፣ አንዳንዱ ሰው አሁን አብሮሽም የማይበላ ሰው አለ። እኔ ግን የሰፈር ሰው በቃ ለልጄ እንደዚህ ምግብ ካልሰራው ሰርቼ ካልመጣው እነሱ ነው ምሳቃ ይዤ ቋጥሮ ነው የምላቸው። ለምንድን ነው አንደኛ ለ2 ወር ብዬ ትምህርቷ እንትን ሊልባት ነው። ስለዚህ እነሱ ምንም አይሉኝም። ከሌላ ነገር ያው ምኝታ አንዳንዴ እሷ ካገኘው ከፍላለሁ፣ ካላገኘው ደግሞ ስለምታቀኝ ሴተኛ አዳሪነትም እየሰራው ስለነበረ ካገኘው ከፍላለሁ፣ ካላገኘው ዝም ብዬ ነው የምተኛው። በቃ ባጣው ጊዜ ዝም ብላ ነው የምታስተኛኝ። እኔም ልጆች አሉኝ መቼም ውጭ አልልሽም ነው የምትለው እሷ። እኔ እንደ ማንኛውም ሰው የሰፈሩን እንትን ችዬ ነው የምኖረው። ለምንድን ነው አንደኛ እዚህ ጋር አልጋ ተከራይ ምናምን ስላለ ወጡ እዚህ ጋር ነው ሽንታቸውን የሚሸኑት። እንግዲህ የሚያጨሱ አሉ፣ የሚቅሙ አሉ፣ ጠጥተው የሚመጡም አሉ። ግን እንደዛውን ሳክረው ምናምን ሲመጡ በጣም ብዙ ነገር ይናገሩሻል፣ ይሰድቡሻል፣ ምን ይሉሻል፣ የሆነ በቃ ብርም ሊቀሙሽ ይፈልጋሉ። ግን በዛ ሰዓት ደግሞ አካባቢ ላይ ፖሊስ ስላለ የሰፈር ሰውም ስለሚጠብቅ በቃ በእነሱ ሁኔታ ነው ያለነው። የልጅ አባት ስም ሰለሞን ይባላል። ከዛን ቀን ጀምሮ ካረገዝኩ ጀምሮ በቃ አይቼውም አላቅ፣ ታይተንም አናውቅም፣ የት እንደሚኖርም አላውቅም። ልጄ በቃ የሆነ አባቴ የት ነው ያለው ምናምን ስትለኝ በቃ የለም ይመጣል ምናምን ነው የምላት። እዛ ወዲህ አትጠይቂኝ ካልኳት አትጠይቅም እሷ። እንደዚህ ብዙ ጊዜ እንደዚህ አባቴ የት ነው ምናምን ብላም አትጠይቀኝም። ማንም የለኝም። በቃ እህቶች አሉኝ እኔ ታላላቆች አይፈልጉኝም። እኔ በቃ የራሳቸውን ኑሮ ነው የምፈልግ። ሂጄ አሁን አንዳንዴ ሲደውሉ እንዴት ነሽ ምናምን ሲሉኝ እንደዚህ ወገቤን እያመመኝ ጎንበስ ቀና ማለት ምናምን አልችልም ስል እዛው ጠንከር ብለሽ ስሪ ነው የሚሉኝ። በቃ ማንም አይፈልገኝም። ለምንድን ነው በቃ እንደፈለግኩ እንደ ሰው ተሯሩጬ መስራት አልችልማ። ስለዚህ ማንም እኛ ጋር መጣ ጥገኛ ትሆንብኛለች ስለሚሉ ማንም አይፈልገኝም። እናት ብትኖር እናትሽ ገበና ሸሻጊ ነች አይደል ትቀበልሻለች። እነሱ ግን እኔን አይፈልጉኝም። ማሳድጋት የእህቴ ልጅ ደግሞ እናቷ ሙታለች። በቃ በህይወቴ የሚቆጨኝ ነገር ከዚህ ህይወት በቃ ሴተኛ አዳሪነት ብቻ ነው። እሱ ነው የሚያስጠላ ስራ ቢኖር ሴተኛ አዳሪነት ነው። በጣም ማለት ነው። እኔ ለጠላት የራሱ አልመኝም ይሄን ስራ። ግን ሰው በቃ እየመጣ ሳያውቅበት ይሁን እንዴት እንደሆነ አላውቅም፣ መጥቶ ከዚህ ስራ ነው የሚገባው። እና እኔ በቃ እኔ በጣም እኔ ግድ ሆኖ ልጅ ስላለችኝ እንጂ እኔ ለምን ጎዳና ወጥቼ ለምኜ አልበላም። በጣም ነው የሚያስጠላው። ስለዚህ እኔ ሌሎች የማይገቡበት ደስ ይለኛል። ይህ ስራ የሆነ የተሻለ በቃ ነገር ልጄንም እኔን የሚለውጥ ስራ ከሆነ በቃ እወጣለሁ። ወጥቼ የተሻለ ነገር ለመስራት እሞክራለሁ።
በስደት ከምትኖሩበት ሀገር ያሰባችሁት ተሳክቶ እስክትመለሱ እንዴት ካለሁበት አውሮፓ ወይ አሜሪካ ሆኜ የቤተሰቤን ጤና መጠበቅ እችላለሁ ካሉ በ website ኣችን ላይ የጤና ፓኬጅ ሲገዙ በራሳችን ትራንስፖርት ቤት ድረስ መጥተን የጉበት፣ የኩላሊት፣ የልብ፣ የደም ግፊት፣ የስኳር፣ የቅድመ ካንሰር፣ የታይሮይድና ሌሎችንም ድረገጹ ላይ የተገለጹ የጤና ምርመራዎችን አድርገን ምላሹን እዛው ቤታቸው ድረስ መልሰን እናስረክባለን።
እርስዎ
እኛ ከታወቀው ከቀላሉ በሽታ ከጠበቅናቸው ሌላውን ፈጣሪ ይጠብቅልን። ጤና ለወገን .com ከአቢሲኒያ ባንክ ጋር በመተባበር።
እንደተከታተልነው እንግዲህ የሰው ልጅ ብዙ ነገር ይገጥመዋል።
በጣም
ያየነው በጣም ከባድ ነገር ነው፣ የሚያሳዝን ነገር ነው።
በጣም
በጣም ከባድ ነው። በትርንጎ ህይወት ውስጥ የብዙ ሰዎችን ህይወት ነው የተመለከትኩት። ብዙ በዛ ህይወት ውስጥ ያሉ ሴቶች አሉና የሚያልፉበት መንገድ ቀላል እንዳልሆነ አይተናል በታሪኩ።
ልክ ነው።
እዚህ ደግሞ አጠገባችን ልጇና የእህቷ ልጅ አሉ። ከእነሱ ጋር ደግሞ ትንሽ እንቆይ።
መልካም።
ጠራረ ቆይታ እናደርጋለን። መጀመሪያ ራሳችሁን ታስተዋውቁናላችሁ አይደል?
እኔ ስሜ መቅደስ ወርቁ ይባላል።
ራኬብ
ስንት አመትሽ ነው ራኬብ?
6።
6። መቅደስ ስንት አመትሽ ነው?
15።
15።
15 ዓመት ትማሪያለሽ? ስንት ክፍል ነሽ?
4።
አራት። ጎበዝ።
ራኬብ ምን ለመሆን ነው የምትፈልጊው ስታድጊ?
ኢንጂነር።
ኢንጂነር። ኢንጂነር ምንድን ነው የሚሰራው?
ቤት።
ቤት።
ስለማዬ ንገሪኝ እስኪ፣ ስለ እናትሽ ንገሪኝ እስኪ ለኛ። ትወጃታለሽ? እንዴት አድርገሽ ነው የምትወጃት?
እንደዚህ ነው ወይስ እንደዚህ? በሰፊው።
መቅደስ እንግዲህ ከአክስትሽ ጋር ነው የምትኖሪው።
አዎ።
በተወሰነ መልኩ እኛም ታሪካችሁን አይተናል እና በምን ሁኔታ ውስጥ ነው ያላችሁት? አንቺም ስራ ትሰሪያለሽ እንዳየነው ከሆነ በዚህ እድሜሽ እና እንዴት ነው የምትኖሩት? በምን ሁኔታ ውስጥ ነው ያላችሁት?
አሁን የምንኖረው አልጋ ቤት ነው። ድሮ እሷን በጣም የማያማትም ነበረው ወገቧን። ቤት ተከራይተን ነበር የምንኖረው። እዛ ውጡ ስትለን ወደ አልጋ ቤት መግባት ጀመርን።
እንዴት ነው በአልጋ ቤት ውስጥ የምትኖሩት?
አልጋ ቤት መኖር በጣም ነው የሚያስጠላው። እንደው እንግዲህ ሰካራሞቹ ምንም አሉ በቃ።
እንግዲህ ሶስታችሁም ሴቶች ናችሁ፣ ህፃን ልጅም አለች። የተለያዩ ሰው ነው ወደ 20 ምናምን ከዛም በላይ ሰዎች ናቸው አንድ ቤት ውስጥ የምታድሩት።
አዎ።
የሚደርስባችሁ የተለየ ችግር አለ?
እየሰከሩ እየመጡ ይሰድቡናል። ምን እንላል እንጂ።
አንቺ ምንድን ነው የምትሰሪው? የምታግዣት?
እኔ ልብስም አንዳንዴ ከትምህርት ቤት እየቀረሁ አግዛታለሁ።
ታግዣታለሽ። ትምህርትሽ ላይስ ምንድን ነው የሚቸግርሽ ነገር?
አንዳንዴ ብር ክፈሉ ስንባል እሷ የምከፍለው ስለሌላት ከትምህርት ቤት ሂጂ ምናምን እያሉ ያባርሩኛል። አንዳንዴም ስራ ቆይቼ ስለመሄድ ትምህርት ቤት ያባርሩኛል ስለሚረፍድብኝ።
አክስትሽን እንዴት ነው የምትገልጫት? እንግዲህ ያው አንቺን ከቤተሰቦችሽ ጋር ስላልሆንሽ እንደ እናት ሆና እያሳደገችሽ ነው አይደል? እንዴት ነው የምትገልጫት?
እኔም አክስቴም በጣም ነው የምወዳት፣ እየተሰቃየች እያኖረችን ነው።
ምን ያህል ጊዜ ሆነሽ ከእሷ ጋር መኖር ከጀመርሽ?
4 አመት ላይ ነኝ።
ምን ያህል አመት አቋርጠሻል ትምህርት?
2 አመት እኔ ሰው ቤት ገብቼ ነበረ። እዛ ሰው ቤት እየገባው እያለ እነሱም እናስተምራታለን ብለው ነበር የወሰዱኝ። አያስተምሩኝም፣ ደሞዝ አይከፍሉኝም። እዛ እንደገና ተመልሼ ከአክስቴ ወደ አክስቴ መጣ።
ምንድን ነው የምትመኝላት ለአክስትሽ፣ ለአንቺ፣ ለአክስትሽ ልጅ?
እኔ ለአክስቴ ተምሬ እንዳሳልፍላት ነው የምፈልገው።
ምን መሆን ነው የምትፈልጊው?
ዶክተር።
ዶክተር።
በትምህርት ስንተኛ ነው የምትወጪው? አንድ።
አንደኛ።
አረ ወደፊት ትልቅ ልጅ ስትሆኚ ለእናትሽ ምንድን ነው ማድረግ የምትፈልጊው?
ጎበዝ።
ቤት እሰራለሁ።
አረ ጎበዝ። ምን አይነት ቤት?
ትልቅ።
ትልቅ ቤት።
ትልቅ ቤት። ጎበዝ ልጅ።
እሺ እንግዲህ እናታቸውን አለያዩ መሰለኝ አይደለም?
አዎ።
ራኬብም ትንሽ የናፈቀች ይመስለኛል። እንጥራትና ከትሮንጎ ጋር ትንሽ ቆይታ እናድርግ።
እንኳን ደህና መጣሽ ትርንጎ።
እንኳን ደህና መጣሽ ትርንጎ።
እንኳን ደህና መጣሽ ትርንጎ።
ደስ ብሎናል እንደዚህ ስላየንሽ።
ልጆችሽን አይሻቸው አያምሩ?
በጣም ደስ ነው ያለኝ።
ልጆች ላንቺ ያላቸውን ፍቅር፣ አክብሮት ገልጸውልናል። በጣም ነው የሚወዱሽ፣ በጣም ጠንካራ እናት እንደሆንሽ እየነገሩን ነበረ። እናንተም እንግዲህ ከጥቂት ቆይታ በኋላ ተገናኝታችኋል። መቅደስንና ራኬብን እንዲጫወቱ ወደ ውጭ እንሸኝና ከአንቺ ጋር ደግሞ ትንሽ ቆይታ እናድርግ።
አይዞሽ፣ አትሄጂብሽም። እሺ ትርንጎ፣ እንግዲህ ታሪክሽንም ተከታተልናል። ከልጆች ጋርም ስንጫወት ነበረ። በጣም ያሳዝናል። አንቺ ጎበዝ ነሽ፣ ጠንካራ ነሽ። ሆኖም ግን እንደው አይከብድም? እንዴት ነው ህይወትን እየተቋቋምሽው ያለሽው?
ማለት በጣም ይከብዳል። ሁለት ልጆች ይዞ እንደዚህ አንዴ በጣም ከባድ ነው። ግን ምንም ማድረግ አልችልም። የት አደርጋቸዋለሁ ልጆች? ከትልቋ ይኸውም ትንሿ ነች ደግሞ እንትን የምትለው በቃ እሷ ነች። የሆነ ቦታ ሲሄድ ልትሄጂ ነው እንደ ሰው ማታ ማታ ስራ ሲሄድ እማዬ ሰው እኮ ጧት ጧት ነው ስራ የሚሄደው፣ ለምንድን ነው አንቺ ማታ ማታ እየወጣሽ የምትሄጂው ስራ ትለኛለች። ግን የኔ ስራ ማታ ማታ ነው እላታለሁ።
ትልቋ ምናልባት ያንቺን ስራ የምታውቀው የሚገባት ይመስልሻል?
ያው ሰውም አካባቢም ሊያወራ ይችላል፣ እሱን አላውቅም። ግን ምንም ጥያቄ አትጠይቀኝም ሰው።
በጣም ያሳዝናል። መቼም ማንም ሰው ወዶ እንደዚህ አይነት ህይወት ውስጥ ይገባል ብለን አናምንም። እንደው ወደዚህ መንገድ የመራሽ ለምንድን ነው? ሌሎች ስራዎችን መስራት አልቻልሽም ነበር ወይ? ምን ነው ወደዚህ የገፋሽ?
አንደኛ ሌላ ስራ መስራት በፊት ወደ እንደመጣው ተያያዥም አልነበረኝም። ሁለተኛ ደግሞ እንደ ሰው ደግሞ የሚፈልገው ተሯሩጠሽ የምትበይው ነው አይደለ? ተሯሩጠሽ የምትሰሪለትን ጎንበስ ቀና ብለሽ ነው። ስለዚህ አንደኛ በእግሬ የተነሳ ነው።
ወደዚህ ስራ እንድትገቢ ማን ነው በጣም ግፊት ያደረገብሽና ይሄንን ነገር ያሳየሽ?
የሆነች ሴት ደላላ ነች። ከሰው ቤት አስገቢኝ ስላት ተያዥ አለሽ ወይ አለችኝ። ተያዥ የለኝም አልኳት። ከዛ ወደዚህ ወደ ሴተኛ አዳሪ ስራ አስገባችኝ።
ምን ያህል ጊዜ?
አንድ ወደ 8 ዓመት ምናምን ይሆናል።
ምናልባት ከባዱ ጊዜሽ ይሆናል ብዬ የምገምተው ራኬብን እርጉዝ በነበርሽ እንዲሁም ደግሞ አራስ ቤትም ሆነሽ ይሄንን ስራ ትሰሪ ነበረ።
አዎ
እንዴት አድርገሽ ነው ይሄንን መስራት የቻልሽው? አይከብድም በጣም?
ይከብዳል፣ ግን አማራጭ የለኝም። እሷን አስተኝቼ ነው ከዚህ አራስ ስለነበረች አስተኝቼ እኔ ከጎኗ ነው የምሰራ ነበር።
አንቺ ከምታሳልፊው ችግር ባለፈ አንዳንድ ጊዜ ያው ማህበረሰባችንም ሁሉንም ያለንበትን ነገር ላይረዳ ይችላል እና አካባቢ ላይ ያሉ ሰዎች፣ ስራሽን የሚያውቁ ሰዎች በምን መንገድ ነው የሚቀበሉሽ?
እነሱም ስራዬን የሚያውቁ ሰዎች ለእኔ ያዝናሉ እንጂ ምንም ነገር አያደርጉልኝ። በቃ አንዳንዴ ይኸውም ልጅቷን ከኛ ጋር አምጫት እዛ ጋር ታስተኛት ምናምን ይሉኛል። ማታ ማታ ስራ ስወጣ ግን እሷ ደግሞ እሺ አትልም። እዚህ አስተኝተሻት ስራሽን ስጨርሽ መጠሽ ትወስጃታለሽ ይሉኛል። ግን እሷ እሺ አትልም።
እንደው ለመተው የወሰንሽበት አጋጣሚ ነበር ይሄንን ስራ?
አዎ የሆነ ልጅቷ ከፍ እድሜዋ እየጨሁል በ2 ዓመት ሲሆናት ወጣሁ ከዚህ ስራ። ግን ወጥቼም አማራጭ የለኝም። አልጋ ምናምን አነጥፋለሁ፣ አንሶላ እየዞርኩ አጥብ ነበር። እሱም ወገቤ በቃ አልችል ስል መልሼ ማታ ማታ ደግሞ እየሄድኩ እሰራለሁ።
አልቻልሽም።
እኔ ማንም ሰው የለኝም፣ ፈጣሪ ብቻ ነው ለእኔ።
ምናልባት ይሄ ስራ ሲሰራ ተያያዥ አብሮ ይመጣል የሚባል የተለያዩ ሱሶች አሉ። ብዙ እህቶቻችን ከዚህ ስራ ባሻገር የብዙ ሱሶች ተጠቂዎች ናቸው። አንቺ ምናልባት ያለብሽ ሱስ አለ?
እኔ አንዳንዴ ጫት እቅም ነበር፣ ሌላ ሱስ የለብኝም።
እንደው ትርንጎ በዚህ ስራ ላይ ምን ያህል ገቢ ነው የምታገኘው?
በቃ በቀን ማገኘው 300 ብር ወይ 400 ብር በቃ ከዛ ውጭ አላገኘም።
በቀን የምታገኘው ነው ይሄ?
አዎ
በቀን ከምን ያህል ሰው ጋር ትሆኛለሽ
በቃ ከ10 ሰው እኔ ብዙ እግሬን ስለሚያመኝ መቆም ስለማልችል ከ5 ሰው ከ6 ሰው በቃ።
ነው የሚሆነው?
አዎ ያዘነልሽ ደግሞ 50 ብር ብለሽ ተነጋግረሽ 100 ብር 200 ብር ሰጥቶሽ የሚሄድ ሰው አለ።
50 ብር ሊሆን የሚችልበት አጋጣሚ አለ ማለት ነው።
በቃ 50 ብር ነው፣
50 ብር ነው።
50 ብር
50 ብር ነው።
አንዳንዴ የማትሰሪበት ወቅት አይኖርም?
ሁሉ ጊዜ አይገኝም። በቃ የሚጠፋበት ለራስሽም የቤት ኪራይ የምትከፊና የምትበይው የምታጭበትም ጊዜ አለ።
እንደ ወደፊት በህይወትሽ ከዚህ ህይወት ወጥተሽ ከልጆችሽ ጋር ምንድን ነው የምትመኘው? እንዴት አይነት ህይወት ነው የምትመኘው?
በቃ ጥሩ ህይወት በቃ አለ አይደል? ከዚህ ከቆሻሻ ስራ ወጥቼ የራሴ የሆነ ነገር ልጆችን ይዤ በቃ የምኖርበት ሰርቼ የምገባበት ነገር ነው የምፈልገው።
ስለዚህ ዛሬ ህይወትሽን ይለውጣል፣ ያሻሽላል ብለን ያሰብናቸውን ስጦታዎች እናበረክታለን። ከዛ በፊት ግን ልጆችሽን ወደዚህ እንጥራቸው።
አዎ።
እንግዲህ ቤትሽን አይተነዋል፣ እንዳየነው እንዳያችሁት ነው። በጣም ያሳዝናል። ሁለት ልጆች ይዛ እንዲህ አይነት ቤት ውስጥ መኖር በጣም ከባድ ነገር ነው። ስለዚህ ኢቢኤስ ቴሌቪዥን የአንድ ዓመት የቤት ኪራይ ይከፍልልሻል። እሺ።
ከዛ በተጨማሪ እንግዲህ እየሰራሽ መቅደስን በስራ እንደምታግዝሽ ነግራናለች።
ለእንቅስቃሴ በማይከብድሽ መልኩ እየሰራሽ ልጆችሽን እንድታግዢ የኢቢኤስ ቴሌቪዥን የዳቦ መጋገሪያ ምጣድና 1 ኩንታል የፍርኖ ዱቄት በስጦታ መልክ አበርክቶልሻል። ስራ መጀመሪያ እንዲሆንሽ።
ሌላው ደግሞ የተጨማሪ የስራ እድል ለራስሽም እና ገቢሽን እንድታሻሺ የዘመናዊ የኤሌክትሪክ ምጣድ እንዲሁም ደግሞ ከ1 ኩንታል ጤፍ ጋር የኢቢኤስ ቴሌቪዥን አበርክቶልሻል። እግሬን ያመኛል ብለሻል። ስለዚህ ማርሻ ሰርጂካል ሴንተር ሙሉ የሕክምና ወጪሽን ሊሸፍን ቃል ገብቶልሻል።
እውነት በጣም ነው የማመሰግነው። እግሬ የነበረ ሰው በታች አድርጎ ያስቀረኝ እድሜ ልኬን። እንደ ሰው ተሮርጬ መብላት አልችል፣ እንደ ሰው ጎንበስ ቀና ብዬ ሰርቼ መብላት አልችል።
አይዞሽ፣ ጥሩ ሕክምና
አይዞሽ
አይዞሽ
ታገኛለሽ።
አይዞሽ፣ የተሻለ ነገር ይገጥምሻል። በዚህ ህይወት ውስጥ ያሉ ብዙ እህቶቻችን አሉ። አንቺ እንደማሳያ ነሽ። ደፍረሽም ወጥተሽ የገጠመሽን ነገር ሌሎች ይማሩበታል ብለሽ አስበሽ ታሪክሽንም ስላጋራሽን በጣም ነው የምናመሰግነው።
ስለረዳችሁን በጣም ደስ ብሎኛል።
በርቱ፣ ጠንካራ ሁኑ። የአንቺ ጥንካሬ ለእነዚህ ሴት ልጆች በጣም ወሳኝነት አለውና በርቺ ትርንጎ።
እሺ፣ አመሰግናለሁ።
አይዞሽ፣ በርቺ። የዛሬው አዲስ ምዕራፍ ፕሮግራማችን ይህን ይመስል ነበር። እሑድን በኢቢኤስ ይቀጥላል። አብራችን ቆዩ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።